በደሙ ያጸናት ሀገር ፊት የነሳችው ወታደር፣ በነገራችን ላይ ወታደር ነው። ነፍስ ካወቀ ጀምሮ ግዳይ ላይ ነው። ዘመኑን ያሳለፈው በበረሃ ሲሆን ሞት አይፈራም፣ ይንቀዋል፣ ሞትንም ያውቀዋል። ተፋጦ ያውቃሉ፣ ተላልፈው ነው። እሱ ባለበት ሞት ላይ ደርስ፣ እሱ ደግሞ ወንድ ነኝ ባይ ሽንታሞችን ሊልክለት ተስማምተው ተማምለዋል። ከአንድ ሁለቴ ግንባር ገብቷል። ከበረሃው አሩር ጋር የነፍጡን ባሩድ አዋህዶ አሽቷል። የክንዱን እሳትም ክልስ ጥይቱን ወንድ ነኝ ባይ ሽንታምን ልብ ራስ ላይ ሲሰም ጉሎ አድሯል። ከነፍጡ ባሩድ ሱስ ይዞታል። በረሃ ወርዶ አሩር ጥይቱን ካልቆላው፣ የወንዱ ጠረን ባሩዱ ካልሸተተው የትቢት ሳግ ይተናነቀዋል። ቃል አላስወጣ አልናገር ይለዋል። ነበር ለካ እንዲህ ቅርብ ነው አለች ይባላል እቴጌ ጣይቱ። ሰሜን ኢትዮጵያ አድዋ ተራሮች እንደተዋደቁ አያቱ ሁሉ በማይጨው ለአገሩ ተዋድቆ እንደቀረ ነፍጠኛ አባት ሁሉ በካራማራ ሰንሰለታማ የሀገር መሬት ላይ በወኔ፣ በልበ ሙሉነት፣ በመንፈስ ጠንካራነት፣ በሀገር ፍቅር የነደደ ልቡን ታጥቆም ከሶማሊያ ወራሪዎች ጋር ተዋድቋል። ጊዜው እንደኛው የዘመን አቆጣጠር በ1969 ዓመተ ምህረት ነበር። ጦርነቱ ኢትዮጵያን ሊያዋርድ የሚችል ጦርነት እንደነበረም የሚዘነጋ አይደለም። ወንድ የወለደች እናትና የወንዶች ሀገር ሰላም ውላ ሰላም ትደር የተባለች ይመስል ኢትዮጵያ ንጉሳዊ ስርዓቱን በጢስ ሱስ በተለከፈ ምሁር ልጆቿ ትግልም ጥላ የለውጥ ማዕከል ላይ ገብታለች። በወቅቱ የኢትዮጵያ አብዮት የተሰኘ መንፈስም እያስተናገደች ነበር። የልጁን ስም አብዮት የሚል የኢትዮጵያ ገበሬ አብዮት የተሰኘ የስነ መንግስት መሰረትን ለመረዳትም ሆነ ለማስተናገድ ብቁ አልነበረም። ደግሞስ የኢትዮጵያ ገበሬ አገሩን መቼ ፖሊሲ፣ መርህ፣ የፓርቲ ማኒፌስቶ ወዘተ የሚል ዝባዝንኬ ላይ አስቀመጣትና ነው። ከዛች ሀገር ካልሆነ፣ ለኢትዮጵያ ካልሆነ ከማትፈታ አንድ ልቡ ላይ እንጂ። ታዲያ ኢትዮጵያዊ ሁሉ አብዮታዊ ውዥንብር ውስጥ እንደገባ የተረዳው የዚያድ ባሬ ጦር የወቅቱ ሀያላን ሀገራትን አጋርነት ጭምር ታጥቆ ኢትዮጵያ ላይ ጦርነትን አወጀባት። ነገሮች ሲድበሰበሱ ወራቶች ተቆጥረዋል። በዚያድ ባሬ ጦርና የጉራ ክንድ የተመካችው ሶማሊያ ኢትዮጵያን ለመድፈር የሚያበቃ ቁመና አልነበራትም። ምክንያቱም ኢትዮጵያ የአድዋ ተራሮች አናብስት ሀገር፣ ኢትዮጵያ የማይጨው ሰንሰለታማ ምሽግ ጀብደኞች ሀገር፣ ኢትዮጵያ በየጉራንጉሩ ወንዶች ያደፈጡባት ሀገር ነበረችና። ይሁን እንጂ ጉብል ሲስቁለት ውሻ ሲሮጡለት ነውና ነገሩ። የሶማሊያው ዚያድ ባሬ ጦር የወቅቱን ሀያላን ሀገራት ታጥቆ ኢትዮጵያን ወረረ። ኢትዮጵያዊ ሀገሩ ኢትዮጵያን እንዴት አድርጎ ከጠላት መከላከል እንዳለበትም ጠንቅቆ ያውቃል። ተፈጥሮ ነዋ። የወቅቱ የአብዮታዊ ኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም በአብዮታዊ ኢትዮጵያ የተወናበደውን የኢትዮጵያ ገበሬም የክተት አዋጅ ላኩበት። ያለ ጠቡ ጠብ ዘሎ ማይገባው፣ ገፍተው ከመጡ ልክ የሚያስገባው እያለም እያቅራራ፣ እየሸለለ፣ እየፎከረም እየገረሻው የልክ የመደፍረስ ሳግ እየተናነቀው ተመመ። ጦርነቱም ተጀመረም። በምድርም በሰማይም የኢትዮጵያ አናብስቶች ጀብዳቸውን መፈጸም ገቡ። የካራማራ መሬት አፍ አውጥቶ አጓራ። በሶማሊያ ጥቋቁር ወታደሮች ደም ረሰረሰ። አካባቢው ጋር እየተቃጠለም ገማ ቀረና ሰብአዊ ፍጡርም መፈጠሩን ጠላ፣ ሰውነቱን ዘነጋም። የሰማይ አድማስ በቀይ ጭጋግ ታፈነ። አካባቢው ላይም የልዝብ ኢትዮጵያዊ ወንዶች መንፈስ ሰፈነ። ከሶማሊያ ጎን የነበሩ ሀያላን ሀገራት ተንበጫበጩ፣ ልካቸውንም ተረዱት። የሀገርነት መሰረታቸው የጸናው በፖለቲካዊ ታክቲክ እንጂ በወታደራዊ ጉልበት እንዳልሆነም ተረዱ። ይህ ሁሉ ወታደራዊ ጀብድ ሲሰራ ታዲያ አንድ ወንድ ነበር፣ ፍርሃትን ጨርሶ የረታ፣ ሞትን የናቀ፣ ወንድን በዘርፉ የሚያስተናግድ፣ አገሩን በነፍጡ የጠበቀና በአፈሙዙ ፊት ያስቀመጠ፣ የልቡን መሻት በጠመንጃ ባሩድ የፈጸመ። ታዲያ ነገሮች ይለዋወጣሉ። አንበሳ መጎማሊያ ደኑን እንዳያጣም ጀግናም አንድ ቀን አውደ ውጊያውን ያጣል።
ኢትዮጵያ ከአብዮታዊ ሀገርነት ወደ አብዮታዊ ዲሞክራሲ ተለወጠች። ጀግና ሀገሩም አንድ ልቡም አንድ ነው። የፈሪ መሽለጥለጥ አይሆነውም። ጀግና የቅቤ ገበያ አይገኝምና ነው። የሀገሩ አብዮታዊ ዲሞክራሲነት ያልተመቸው አብዮተኛ ወንድም የመጨረሻ ዕጣ ፈንታ የሀገሩን መንገድ ጠርዞችም ሆነዋል። አብዮታዊ ዲሞክራሲ ኢትዮጵያ ያልተመቸችው የካራማራ አንበሳ መጨረሻው የመንገድ ዳር ከሆነ፣ ብልጽግናዊ ኢትዮጵያም የጎረበጠችው የግራ ካሱ አንበሳ መጨረሻው ምን ይሆን? የብልጽግና ፓርቲ እንዳበደ ውሻ እያደረገው ነው። በነገራችን ላይ አቶ ጌታቸው ረዳ በአንድ ወቅት አብይ አህመድ ካላደናገረ ሀገር መምራት አይችልም፣ ስርዓቱ የተመሰረተው በማደናገር ላይ ነው ሲል ተደምጦ ነበር። በእርግጥም ብልጽግና ፓርቲ በበላይነት የሚመራው አብይ አህመድ ማደናገሩን ቀጥሎበታል። ማህበራዊ ቅቡልናውን ያጣው ፓርቲ ብልጽግና እንዳበደ ውሻም ያገኘውን ሁሉ መናከስ ጀምሯል። አቶ ልደቱ አያሌው ከተወሰኑ ቀናቶች በፊት አብይ አህመድ በኢትዮጵያውያን ዘንድ ያላቸውን ተቀባይነት አጥቷል፣ በተለይም በአማራ ብሔርተኞች ዘንድ ያላቸውን ተቀባይነት ማጣታቸው አበሳጭቷቸዋል። ያጡትን ተቀባይነት ለማስመለስ ኢትዮጵያ የባህር በር ይገባታል በሚል ሰበብ ከኤርትራ ጋር ጦርነት መክፈታቸው አይቀሬ ነው። ዳሩ ግን በጦርነቱ የሚሳተፍ ኢትዮጵያዊም ሆነ አማራ ካለ ዳግም ስህተት ይሰራል ሲልም ተደምጧል። ነገሩ እውነትነት አለው። አብይ አህመድ አገር የመምራት አቅም የለውም፣ ፖለቲከኛ አለመሆኑም በመገለጽ ላይ ነው። ስልጣን ላይ መቆየት ከፈለገ ወይም ማደናገር አለበት ወይም አገሪቱን ጦርነት ውስጥ መክተት ይኖርበታል። ሰሞኑን የመንግስት መገናኛ ማዕከላዊ ዘገባዎች ሁሉ ኢትዮጵያ የባህር በር ያስፈልጋታል፣ የበይ ተመልካች ሆኖ መኖር ሊበቃ ይገባል የሚል ሆኗል። CNN effect theory በተሰኘው የመገናኛ ብዙሃን ጽንሰ ሀሳብ ውስጥም ሀገራት ጦርነት ሊያካሂዱ ሲፈልጉ ወይም በሌሎች ሀገራት ላይ ጣልቃ መግባት ሲፈልጉ የመገናኛ ብዙሃኖቻቸው ቀድመው ስለ ጉዳዩ ሰፊ የዘገባ ሽፋን እንዲሰጡ ይደረጋል ሲል በግልጽ ያስቀምጣል። የኢትዮጵያ መገናኛ አውታሮች ላይም ያስተዋልነው ይህንኑ ነው። የህወሓት ከፍተኛ የጦር አመራሮች አዲስ አበባ መጥተው ስልጠና በመውሰድ ላይ ናቸው። ስልጠናቸውን ሲያጠናቅቁ የሀገር መከላከያ ሰራዊት እንደሚቀላቀሉ ስሙ ከማይጠቀስ የጦር መኮንን ያገኘነው መረጃ ማስረጅ ነው። የህወሓት የጦር መኮንኖች ቢሳካላቸው ኤርትራን ከምድረ ገጽ ማጥፋትና የህወሓት ማኒፌስቶካል ቅንጅትን ታላቋን ትግራይ የመመስረት እቅድን ማሳካት ይፈልጋሉ። የብልጽግና ስራ አስፈጻሚው አብይ አህመድ ደግሞ አሜሪካ ኢሳያስ አፈወርቂን አውርዳ አዲስ አጎብዳጅ ኃይል በኤርትራ ወደ ስልጣን ለማምጣት በመንቀሳቀስ ላይ ስለሆነች የግድ የአሜሪካን ሀሳብ ደግፎ ኢሳያስ አፈወርቂን ማዳከም የባህር በር በሚል ሰበብ ኢትዮጵያዊ ነኝ የሚለውን ህዝብ ቅቡልና ማግኘት ይፈልጋል። ስለዚህ ከህወሓት ኃይሎች ጋር ግንባር መፍጠር ይኖርበታል ነውና። ታዲያ በዚህ ጊዜ ጥያቄ የሚሆነው የአማራ የተቃውሞ እንቅስቃሴ በምን አግባብ መገታት ይችላል የሚለው ነው። የአማራ የተቃውሞ እንቅስቃሴ በቀላሉ የሚታይ አይደለምና መሀይም መቼም ደፋር ነው። የብልጽግና ስራ አስፈጻሚ የህዝብ እንደራሴዎች ምክር ቤትን ሰብስቦ የአማራ ልዩ ኃይልንና ፋኖን አሸባሪ በሚል ያስፈርጃል። ቀጥሎ አሸባሪዎችን ለማጥፋትም የህግ የበላይነትን ለማረጋገጥ በሚል በመላው አማራ ክልል ከፍተኛ ቁጥር ያለው የመከላከያ ኃይልን ማሰማራትና ክልሉ በመከላከያ ኃይል ቁጥጥር ስር እንዲሆን ማድረግ ነው። አሁን እየሆነ እንደሚገኝም ማለት ነው። ቀጥሎ መሳሪያ ያለው ሁሉ ወደ ኤርትራ እንዲዘምት በማስገደድ በኤርትራና በአማራ መካከል የተጀመረው መልካም ግንኙነት እንዲበላሽ ማድረግ ነው። በፕሮፓጋንዲስቶቹ በኩል ነጋ ጠባ መጮህና ማስጮህ የተያዘው እቅድ ይሄ ስለመሆኑም ስሙ ከማይጠቀስ አንድ ከፍተኛ የጦር መኮንንም ለመረዳት ችለናል። ታዲያ በዚህ ጊዜ የአማራ የኃይል አሰላለፍ እንዴት መሆን ይኖርበታል? በተቻለው መጠን ሁሉም አማራ በተለይ ወጣቱ ልዩ ኃይሉንና ፋኖን በጥቅሉ የአማራ ህዝባዊ ኃይልን መቀላቀል፣ ራሱን የመንግስት የጸጥታ ኃይል እያለ የሚጠራው የጸጥታ ኃይል ከአማራ ፖሊስ ውጭ በክልሉ ውስጥ መኖር እንዳይችል ማድረግ፣ ሴቱም ወንዱም አዛውንቱም ሁሉ ባገኘው አጋጣሚ ትግል ማድረግ፣ ለኤርትራ ወታደራዊ ድጋፍ ማድረግና በኢትዮጵያ መሰረታዊ ለውጥ መፍጠር፣ የስልጣን የበላይነቱን መያዝ፣ በተከፋፈለ የኃይል አሰላለፍ ማዕከላዊ መንግስት ተብዬውን ከውስጥም ከውጭም መፋለምና የቆይታ ጊዜውን ማሳጠር፣ በአመራር ሊሆን ይችላል፣ በዘመኑ በሚፈልገው ልክ ፋኖን በተሻለ መልኩ ማጠናከር፣ ጠንካራ የመረጃ ሰንሰለትን በመዘርጋት የውስጥ ባንዳዎችን መቀጣጫ እንዲሆን በሚያስችል መንገድም ከአማራ መሬት ጠራርጎ ማስወጣት፣ የአማራ ባለሀብቶች ጠንካራ ግንባር እንዲፈጥሩ በማድረግም የሀገሪቱን ምጣኔ ሀብት ላይ የጎላ ተጽዕኖ እንዲያሳርፉ ማስቻል፣ ለአማራ ፋኖ ከፍተኛ የሆነ የገንዘብ ድጋፍ እንዲያደርጉ ማስቻል፣ በውጭ የሚኖረው ሀገር ወዳድ ሁሉ በተለይም የአማራ የዲፕሎማሲ ተጽዕኖ መፍጠር፣ በተቻለ መጠን የውጭ ምንዛሪ አቅምን ማሳጣት። ከላይ የተጠቀሱ 8 ነጥቦች በጠቅላላው ከአማራ ሕዝብ የሚጠበቁ ናቸው። የአማራ ሕዝብ ዳግም ከገዢው ፓርቲ ጋር ከቆመ ታሪክ ይቅር የማይለው ስህተትን ይሰራል። ህልውናውንም በገዛ ራሱ እጅ እንዳጠፋው ይቆጠራል። በኢትዮጵያ መንግስትና በኤርትራ መንግስት መካከል የሚደረግ ጦርነት የአማራን ህልውና የሚያጠፋው ዘላለማዊነቱን የሚያረጋግጥለትም ሊሆን ይችላል። የተከበራችሁ የሚዲያችን ቤተሰቦች፣ የዛሬው ትንታኔያችን ይህን ይመስል ነበር። ጤና ይስጥልኝ።